መልኩ ከኤንቢሲ ፒያሳ ስቱዲዮአችን ወጣ ብለን
ከኤንቢሲ ፒያሳ ስቱዲዮ ብቻም ሳይሆን ከመደበኛው ስቱዲዮአችን
ወጣ ብለን ከተማችንን ልናያት ነው።
አሁ እንግዲህ ብዙዎች ቤተሰብ፣ ጓደኞች ከስራ በኋላ እንዲሁም የእረፍት ጊዜያቸውን ወጣ ብለው ሲዝናኑ አለ እግረ መንገዳቸውን ከተማውን ሲቃኙ እንመለከታለን። ዛሬ እንደ ባልደረባም እንደ ጓደኛም ሆነን ደግሞ እኔና ኪዲ እንግዲህ ዛሬ ከተማችንን የተለያዩ ቦታዎችን ልንቃኝ ነው። የአፍሪካ ህብረትም እንግዲህ የስብሰባው ወቅት ደርሷል። ስለዚህ ከተማችን ደግሞ በዚህ ሰዓት እጅጉን በጣም የምታሸበርቅበት ነው። በዛው እግረ መንገዳችንም እስቲ ለዛን ጊዜ ደግሞ የተዘጋጁ ነገሮች ምን ምን ነገሮችም አሉ የሚለውን እግረ መንገዳችንም ደግሞ እናየዋለን።
አዎ፣ ከተማችን ከቀኑ ባሻገር በምሽት በጣም መድመቋ የሚታይባት ነች። ብዙ ሰዎች እግረኛ መሆንን የሚመርጡ እንደሆነ ያስተዋልንበት ነው። የእግረኛ መንገድ በስነ ስርዓት ሲሰራላቸው walk ማድረግ ይለምዳሉ። በዛ ብዙ ሰዎች walk እያደረጉ እያስተዋልን ነው። ከዛ ባሻገር ደግሞ ከጀርባችንም እንደምትመለከቱት ወጣቶችም እነዚህ በከተማችን ያሉትን ክፍት ቦታዎች፣ የመዝናኛ ስፍራዎችን በመጠቀም የየራሳቸውን የመዝናናት ጊዜያቸውን እያሳለፉ እናስተውላለን። እኛም በመንገዳችን ላይ በእግርም በመኪናም እየተጓዝን ከተማችን ምን መስላለች፣ ዝግጁነቷ ምን ያህል ነው ለአፍሪካ ህብረት ጉባኤ የሚለውን ነገር በሰፊው እናስቃኛቸዋለን።
ስለዚህ ሀሎ አዲስ አበባ መጣን ብለን እንቀጥል ጉዟችንን።
አዎ፣ አሁን ያለነው ኤንቢሲ ፒያሳ ስቱዲዮ ነው፣ ቴዎድሮስ አደባባይ አካባቢ ማለት ነው። ስለዚህ የመጀመሪያ ጉዟችን የሚሆነው ወደ ፒያሳ ነው። አብራችሁ ነው። እንደምታያቸው ሰዎች ከስራ እየተመለሱ ግን አልተቸኮሉም። አስተውለሻል?
አዎ፣ በፊት አሁን ለ5 ብር መንገድ አለ ታክሲ እንጠብቅ ነበረ። አሁን እንግዲህ መንገዶቹ በጣም ምቹ ከመሆናቸው የተነሳ በእግር እየሄደ እንዲሁም ቆይ ደርሻለሁ እያለ መንገዱን የሚያረዝመው ይመስለኛል።
አዎ፣ በቃ ማለት የምናያቸው ነገሮች ለአይን ማራኪ ነገር አለ፣ ያልተጨናነቀ መንገድ አለ። ስለዚህ ሰው ከስራ መውጫ ሰዓት ላይ በተለይ ወደ ማታ ፀሐዩም ደግሞ ስለሚቀንስ የፀሐይ መጥለቂያ ጊዜ ላይ ስለሆነንም ደግሞ
እዚህ ጋርም እያየሻቸው ነው። በጣም በርካታ ሰዎች፣ ጓደኛሞች እንዲሁም ሌላ የተጨማሪ ስራ እድል ፈጥሯል። በተለይ ለፎቶግራፈሮች ቦታው በጣም ከማማሩ የተነሳ ሰዎች ይነሱ ወርደን እንነሳ ወይስ
እንዳልሽው ነው። ፒያሳ በጣም ደምቃለች፣ ቆየት ብላለች፣ ጥቂት ወራትን አስቆጥራለች። በእርግጥ እንደዚህ አይነት ድምቀት ላይ ካረፈች እና እንግዲህ ይሄንን ይመስላል ከተማችን።
አሁን ደግሞ በዚሁ ወደ 4 ኪሎ እንሄድና ደግሞ እዛ ያለውን እንመለከታለን።
አዎ፣ 4 ኪሎ ደግሞ ምን ትመስል ይሆን? አብረን እናያት እንግዲህ። አሁን ከፒያሳ ወደ 4 ኪሎ በጣም ይሄ መንገድ ታስታውሻለሽ? በጣም ጠባብ ነበረ እና
በጣም እኔ ምን እንደነበሩ ላይ እየጠፋብኝ ነው አንዳንዴ ማለት ነው። እዚህ ጋር የነበሩትን ነገሮች ናቸው እንደውም የበለጠ ማስታወሳቸው የዚህኞቹን።
እዚህ ጋር ምን ነበረ? ኦ፣ እዚህ ጋር ወርቅ ቤቶቹ ነበሩ። ከዛ ወደዚህ ወደ ሀገር ቲያትር የምንሄድበት መንገድ
ልክ ነሽ።
ከዛ በኋላ ይሄ ወደ 4 ኪሎ ማለት ነው።
ይሄኛውን እናውቀዋለን። ወደዛ ጋም ወደ 70 ደረጃ ያለውን መንገድ እናውቀዋለን። እውነት ግን በማላውቀው አይነት ሁኔታ እና እጅግ በጣም በሚያምር እና አየሩ በጣም ነው ደስ የሚለው።
አሁን ያለንበት ሰዓት ሰዎች ከስራ ቦታ ወደ ቤታቸው የሚመለሱበት ወይ ደግሞ ቤት ውስጥ ውለው የነበረ ስራ ቦታም ሆነው ግን የእግር ጉዞ ለማድረግ የሚንቀሳቀሱበት ቆንጆ አየር ያለበት ሰዓት ላይ ነው ያለነው። ተመልካቾችም ያዩታል ይሄንን ነገር ብዬ አስባለሁ። ቤተሰብ ሰብሰብ ብሎ ከሆነ ቦታ ወደ ቤት ስትሄጂ በጣም ቀስ እያልሽ ረጋ እያልሽ የሆድ የሆድሽን እያወጋሽ የምትሄጂበት ጊዜ ነው።
እያወራሽ እየተጫወትሽ
በጣም ያምራል። እኛም ትንሽ ወደ 4 ኪሎ የእግር መንገድ እያደረግን እየተጨዋወትን እንቀጥላለን።
እንግዲህ እኛ ባንናገር ራሱ ፊታችን ላይ የሚነበብ በካሜራ ደግሞ ተመልካች የሚመለከተው ነው። አንዳንዴ ንግግር ብቻውን ራሱ በቂ ላይሆን ይችላል። የምታየው ነገር ይገልጸው የለ እና ባንነግራቸውም ያስተውሉታል ብዬ አስባለሁ። እና በጣም ነው ደስ የሚለው። እንግዲህ የቅኝታችንን አንዴ በእግር አንዴ በመኪና እያደረግን እየቀጠልን
አይቻልም። እንዴት ይሆናል? ከፒያሳ 4 ኪሎ፣ ከ4 ኪሎ ከቀበና ቦሌ እያልን በእግር ሁሉንም አንችልም።
አይሆንም። ስለዚህ ሁሉንም ለማዳረስም ለመመልከትም እንግዲህ በሁለቱም አማራጭ እየተመለከትን ነው። በነገራችን ላይ ንጽህናው፣ አየሩ፣ ሁሉም ነገሩ በጣም ደስ ይላል።
አዎ፣ ብዙ ጊዜ እኔ አሁን በፊት በእግሬ መሄድ አልወድም ነበረ። አንደኛ አቧራ፣ ሁለተኛ ከየት እንደመጣ ማታውቂው መጥፎ ሽታ ይሸትሻል እና በጣም ከባድ ነበረ የእግር መንገድ ለማድረግ። ሌላኛው ደግሞ በጣም የእግረኛ መንገዶቹ ጠባብ ከመሆናቸው የተነሳ እንትን ነበሩ፣ ከሰው ጋር የተገፋፋሽ የተገለማመጥሽ በየመንገዱ አዎ፣ እንደዛ ነበር የምትሄጂው።
እየተረገጥሽ።
እና አሁን ላይ ስናየው ከተማችን እንግዲህ የኮሪደር ልማት ያለበት ቦታ ላይ በሙሉ የእግረኛ መንገዶቹ በጣም ሰፊ ናቸው። ወደ
በዛ ላይ ደግሞ የወንዞቹም ልማት አለ። አሁን እንግዲህ የራስ መኮንን ድልድይ ነው አልፈን የመጣ ነው ወደ 4 ኪሎ ለመሄድ እንግዲህ እሱን መሻገር ግድ ይላል እና የእነሱም ንጽህና ይመስለኛል ሽታውን ይሄ መጥፎ የምንለውን ጠረን እየቀየረ ያለው።
የቆሻሻ ውሃ ፍሳሾች ማስወገጃዎቹም እንዲሁ ደግሞ በጣም ቆሻሻ የሚሸቱ ነበሩ እና ትንሽ ከባድ ነበረ። ሌላው እዚህ ጋር ደግሞ እያየ ነው ያለው አንደኛው ነገር parking አለ። መንገድ ተሰርቶ parking ሳይኖር ሲቀር ትንሽ ይከብድ ነበረ።
አገልግሎቱን ማግኘት አትችይም በሰዓቱ። ምክንያቱም መኪና parking ፍለጋ ሌላ ቦታ ትሄጃለሽ፣ እስክትመለሽ ድረስ በጣም ብዙ ጊዜዎችን ይወስዳል።
ብዙ ሰዎች parking ፍለጋ ነው ያረፈድኩት እኮ መጥቼ መኪና ማቆሚያ አጣሁኝ ምናምን ሲሉ ትሰሚያለሽ በቀጠሮ መሀል። እና ግን በየቦታው እንደዚህ አይነት የጋራ የመኪና ማቆሚያ ስፍራዎች ሲኖሩ መኪና ያለ አስፋልቱ ያለ parking አለመኖር በጣም ትልቅ ችግር ነበር እና ቅንጦት አይደለም የ parking ቦታ፣ የመኪና ማቆሚያ ቦታ ግዴታ ነው። አንድ አስፈላጊ ነገር ነው፣ basic need ከምንለው ለአሽከርካሪዎች ማለት ነው። እና
ምናልባት ከዚህም በኋላም ደግሞ እንዴት መሰራት እንዳለበት መስመር ወይም አቅጣጫ ያስያዘ ይመስለኛል አይደለም?
አዎ፣ እነዚህን ነገሮች ስናያቸው ምናልባት ብዙ ቤቶች እየፈረሱ ሊሆን ይችላል። ግን ከዚህ በኋላ ደግሞ የሚሰሩት ቦታዎች ወደፊት እንዲህ አይነት የእግረኛ መንገድ መተው አለብኝ፣ ከአስፋልት ቀጥሎ ያሉ የሚሰሩ ህንፃዎች የእግረኛ መንገድን፣ የአትክልት ስፍራን፣ አረንጓዴ ቦታን አካቶ ትንሽ ወደ ኋላ ገባ ብለው እንዲሰሩ ያደርጋልና እንዳልሽው በደንብ ደግሞ ከዚህ በኋላ ላሉት ለሚሰሩት ህንፃዎች ትምህርት የሚሰጥ ነው ብዬ አስባለሁ። ለማንኛውም አሁን ያለነው 4 ኪሎ አካባቢ ነው። ትንሽ ወረድ ብለን ደግሞ አየሩን እንየው።
አዎ ይናፍቃል። ከአየር ወደ መኪና ሲገባ ተመልሳችሁ ውጡ ውጡ ነው የሚለው።
ውጡ ውጡ ነው የሚለው። እስቲ ወረድ እንበልና ደግሞ አረፍ ብለን እንጨዋወታለን።
ደስ ይለኛል። እንዲያውም የሚበላም ነገር ካለ እየቀመስን።
የምግብ ነገር አይሆንልሽ።
አይሆንልኝ።
እሺ።
በረደኝ የሚለው የበረደኝ የሚኒሊክ ወሰናቸው ዘፈን ነው አሁን የመጣልኝ።
በረደኝ ብቻ የዳዊት ጽጌም አለ።
አዎ እንደው አሁን ለመዝፈን ሁላ አይመችም።
የዘመናችን አዎ፣ በጣም ይበርዳል። አሁን ብርሃንና ሰላም 4 ኪሎ ማተሚያ አካባቢ ነው ያለነው። ትንሽ የሆነ የሙዚቃ ድምፅ ተመልካቾች ያዩታል፣ ይሰማቸዋል ብለን እናስባለን።
ሶፍት ይዘሻል አይደል?
አዎ፣ እዚህ አካባቢ እንግዲህ በደንብ ሰው መሰባሰቢያ ቦታ አግኝተዋል።
የኪነ ጥበብ ፕሮግራም እንደማየት።
አዎ፣ አዎ፣ የምሽት የኪነ ጥበብ ፕሮግራም ላይ ታድመው ብዙ ሰዎች ቁጭ ብለውም ቆም ብለውም እግረ መንገዳቸውንም እንዲሁ ደግሞ እየተዝናኑ ነው ያሉት። እኛም እዚህ ጋር አረፍ ብለን ያንንም ሁነት እያየንም ነው። በዛውም ደግሞ ይሄ ቦታ ለእንደዚህ አይነት ነገሮች እድል ይሰጣልና።
አዎ እኔ ግን አሁን የገባኝ ነገር ማለት ነው አሁን ለካ ጠዋት ቅድም ጠዋት አልኩኝ ታውቂያለሽ፣ ረዘመብኝና ቅድም ስንወጣ እኛ መንገድ መሄዳችንን ያሰብነው ይሄ ካለባበስ ብዙም አልተጨነቅንም።
እየተዝናናን
ግን ምሽቱን walk ማድረግ የሚፈልጉ ወይም እንቅስቃሴ ማድረግ የሚፈልጉ ሰዎች ትንሽ ደረብረብ አድርገው ጠዋት ወደ ስራም ሲሄዱ አብዛኛው ሰው እንደምንመለከት ከስራ ሲወጣ ነው መንገዱን እንግዲህ ምቹ በመሆኑ እየተጠቀመ የሚገኘው እና ጠዋት ላይ እንዳንቺ ጃኬት መያዝ እንደሚያስፈልግ ነው የገባኝ።
አይዞሽ። አዎ በእርግጥ እኔ ብርድ በጣም እፈራለሁ እና ለዚህ ምስክሩ ጃኬት መያዜ ነው ብዬ አስባለሁ። ጃኬት ባትባልም በጣም ነው ደስ የሚለው። እዛ ጋም ሰዎች የተቀመጡ እያየሁኝ ነው። በአጋጣሚ እኛ ባዶ ወንበር አግኝተናል እና አረፍ ብለን
እዛች ደርሰን እስክንመጣ ነው ባዶ ወንበር የነበረው። ስናልፍ አይቼው ነበርና ሙሉ ነው በቃ ሰው ተመቻችቶ ከጓደኛዎች ጋር ምናምን እያወራ ነበርና አይ የት እናገኛለን ብዬ ሀሳብ ገብቶኝ ነበረው። አግኝተናል። እዛ ጋር የኪነ ጥበብ ፕሮግራም ቅድም አርቲስት አይቻለሁኝ እንደ መነባነብ አይነት ነገር ሲያቀርቡ ነበረ። ከዛም በኋላ ይሄን ኬክ ገዝተን እስክንወጣ ደግሞ የተለያዩ ውዝዋዜዎች ዘመናዊም ባህላዊም ነበሩና ሰዎች እንግዲህ በስራ ውጥረት ላይ ሲሆኑ እንደዚህ አይነት ነገር ከስራ ሲወጡ ሲያገኙ በቃ የአእምሮ ሰላም አለ አይደለ መረጋጋትን ይፈጥራል እና በጣም ደስ ይላል። ግን እንብላ አላልንም ተመልካች፣ ዝም ብለን ነው እየበላን ያለነው።
የሚገርምሽ ነገር በፊት በፊት የሆኑ ቦታ ሄዶ ለመዝናናት መክፈል፣ ገንዘብ ማውጣት ግዴታ ነበረ። አሁን ላይ ግን በከተማዋ እየተዘዋወሩ እንደዚህ አረፍ ብሎ የሚበላም የሚጠጣም ነገር ይዞ ቁጭ ብሎ እያወጉ ለመጨዋወት፣ በዛውም ደግሞ እንደዚህ አይነት የኪነ ጥበብ ስራዎችንም እንዲሁ ለመመልከት መክፈል ሳይሆን ቦታ ላይ መገኘት ብቻ በቂ የሆነበት ሰዓት ላይ ደርሰናል። በዛውም ደግሞ ጨለማ የሚባል ነገር የለም። መንገዱ እንዳለ ብርትርት ብሎ ድምቅ ብሎ ሰው እየተዝናና ቀስ ብሎ እያወራ ወደ ቤቱ የሚጓዝበት፣ ሰውነቱን የሚያፍታታበት፣ exercise የሚያደርግበት እድል ነው የተፈጠረው።
አዎ በዛ ላይ እንደዚህ አይነት ነገሮች ሲኖሩ ሰዎች ያላቸውን የአቅም ይሄ ምንድነው ጥበብ ጠራችኝ እንል የለ ጥበብ የጠራችንን እንደዚህ አይነት ቦታዎች ሲገኙ የማውጣት አለኝ የለኝም ምን ላስተካከል የሚለውን ይሄ ቦታ ማግኘት እድል ይሰጣል። ከዛም ባለፈ ደግሞ አብዛኞቹ እንደዚህ አይነት ቦታዎች ላይ የግብይት ቦታዎች ወይም ሰዎች አገልግሎት የሚያገኙበት ቦታዎች በጣም ረጅም ሰዓት ወይም ደግሞ እስከ ምሽት ድረስ በስራ ላይ ናቸው እና ከተማዋ አትጨልምም።
አዎ፣
ሁሌም ብሩህና ድምቅ ብላ ነው የምታመሸው።
vibrant city ይላሉ ፈረንጆቹ። በጣም vibrant የሆነ ሁልጊዜ እንቅስቃሴ ያለበት 4 ኪሎን በዚህ ሰዓት እኔ ብዙ ጊዜ አያት ነበረ በፊትና በጣም የተጨናነቀ ጊዜ ነበረ። ምናልባት ሰው ወደ ቤቱ ለመሄድ የሚሯሯጥበት እቃም ገዝቶ ከሆነ ከስራም ከሆነ ነበረ።
አሁን የእግረኛ መንገዱ በጣም ሰፍቶ ሰው እያወጋ፣ ድሮ ድሮ ከቤት ከስራ እንደወጣን ወደ ቤት ታክሲ ለመጠቀም ነበር የምንሄደው የምንሯሯጠው ነው። አሁን ግን okay, I can walk ተብሎ በእግር እኮ እየተራመድን።
ጓደኛም ከሌለሽ ስልክ እያወራሽ አይደለ፣ ዘፈን እያዳመጥሽ earphone ምናምን አድርገሽ ትሄጃለሽ። እኔ ተመችቶኛል።
እኔም ተመችቶኛል። እንደዚህ ግን የኮሪደር ልማቱ ከተሰራ በኋላ አረፍ ብሎ መንገድ ዳር ቁጭ ብሎ የመብላት ወይ የመጫወት አጋጣሚውን አግኝተሻል?
እውነት ለመናገር አላገኘውም። ያው የመጀመሪያ ነሽ፣ እድሉን አግኝተሻል ከኔ ጋር። አልሞከርኩትም፣ ግን በእግር የመሄድ ልምዱ አለኝ ከስራ ከወጣሁኝ በኋላ በተለይ ወደ ቦሌ መስመር እንደዚህ ቁጭ ብዬ እየበላሁኝ እንደዚህ ብርዱም እያልኩኝ ንፋሱም እያልኩኝ ግን ሞክሬው አላውቅም።
ራሳችንን refresh አድርገን ትንሽ ብርድ ተሰምቶኝ ነበር። አሁን ሞቅ ብሎናል።
ስለዚህ መሄድም እንችላለን።
መሄድ እንችላለን።
እሺ፣ መልካም። ሰብ እችን ደግሞ እንጣላትና
ይቀርባል።
አይ ሰብ ሰብ። ደራሽ ውሃ ከላይ ከእንጦጦ ድልድይ ላይ አጎዛን ተሻግሮ ተባለ ቡልቡላ፣ በጋ በሆነ ክረምት በፀሐይ ደመና ከዚህም ከዚያም መተን ዋኝተናል ቀበና። ቢሻን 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 ቀበና ቢሻን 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 ቀበና።
ያለ ነው እንግዲህ ከጀርባችን የቀበና ድልድይን አለፍ ብለን የቆምነው። እንደ አጋጣሚ ሆኖ ዝናብ ሆነ።
ልክ ቀበና ስንደርስ ዝናቡም አብሮ ተከተልን። ስለዚህ ውጪ ወጥተን ለመቅረጽ አልቻልም። ግን እዛው ቦታ ሆነን እንግዲህ በፀሐዬ ዮሐንስ ቢሻን ቀበና በሚለው ትንሽ ወዝወዝ ብለን ለመጀመር ሞክረናል። ትንሽ እንግዲህ ከአዲስ አበባ ላይ ካሉ ወንዞች አይደለ፣ እንዲሁም አዲስ አበባን የሚያካልለው ወንዝ ቀበና ነው።
አዎ፣ መሀል አዲስ አበባን ሙሉ የሚያቋርጣት የማይነካው ሰፈር የለም። በዚህ በፀሐዬ ዮሐንስ ሙዚቃም ላይ ሰምተሽው ከሆነ የማይጠቅሰው አይነት ዘፈን የለም እና ዞሮ ዞሮ ቀበና የ4 ኪሎ ነኝ እና ሁሉንም ሰፈሮች በጣም የሚታወቁ የአዲስ አበባን ሰፈሮች እየጠራ የሚዘፍንበት ይሄ ዘፈን ቀበና የማይነካው ሰፈር የለም፣ ሁሉንም ቦታ ያካልላል ነው።
የፈረንሳይ ነኝ ወንዜ ቀበና
እና እዚህ የቀበና ድልድይ ደግሞ በአዲስ አበባ የመጀመሪያው የተሰራው ድልድይ ነው። እውነት ለመናገር ይሄ ታሪክ አሁን የምነግርሽ ማለት ነው ትክክል ይሁን አይሁን አላውቅም፣ ግን ይሄ ድልድይ ከመሰራቱ በፊት የነበሩት በዛ ጊዜ የነበሩት ንጉስ እዚህ ቀበና ወንዙን ተሻግሮ እንግሊዝ ኤምባሲ ሰጧቸው ቦታ ማለት ነው። የኤምባሲ ቦታ ስጡኝ ሲሉ እና እንግሊዝ ኤምባሲን ቦታ ሲሰጧቸው አንድም ይሄኛውን ሰፈርና ሾላ አካባቢ ያለውን ሰፈርና ከዛ ደግሞ በዚህ በኩል 4 ኪሎ ያለውን አካባቢ ሰፈር ለማገናኘት ድልድይ ሰርተው ይገባሉ ብለው በማሰብ በቃ በየሄዳችሁበት አሁን እንትንን አይተሽው ከሆነ፣ ፈረንሳይ ኤምባሲን አይተሽው ከሆነ ከዚህ ከ4 ኪሎ ወደ ቤላ ሄደሽ ወደ ፈረንሳይ የሆነች ድልድይ አለች። ከድልድይ ተሻግሮ ከወንዝ ተሻግሮ ነበረ የሚሰጣቸው ቦታ ይባላል። I'm not sure ምን ያህል እንደሆነ እርግጠኛ አይደለሁም። ብቻ ከተማችንን እንዳልሽው የቀበና ወንዝ ሙሉ ከተማችንን ሰፈሮቹን እየነካ የሚያካልል ወንዝ ነው። በዚህ ቦታም እንደምታዩት ከጀርባችን በጣም ድምቅ ብሎ ድልድዩ ላይ የእግረኛ መንገድ ተጨምሮበት በዚህ በኩልም የሚጨመሩ የወንዝ ፕሮጀክቶች እንዳሉ እያየን ነበረ። እንግዲህ አብረን እየወረድን ልናሳያቸው አልቻልንም፣ ዝናብ ስለሆነ።
ምናልባት አሁን ወደ ሌላ ቦታ ስንሄድ ከዚህ በኋላ በሚኖረን መንገድ የምናርፍበት አካባቢ ዝናቡ ካባራ ወርደን ደግሞ እዛ አካባቢ ምን እንዳለ እንቃኛለን። ከመኪና ስንወርድ ዝናቡ አባርቷል ብለን ነበረ።
ቀድመነው ነበር መሰለኝ። አሁን ተከትሎ የመጣ
ምን ትዝ አለኝ መሰለሽ፣ እንግዲህ ቅድም እያወራሽ ነበር አይደለ? ስለ ቀበና የመጀመሪያው ድልድይ ነው።
አዎ፣ ቀበና እንግዲህ በ1902 የተሰራ በራሽያዊ ኢንጂነር የተሰራ ድልድይ ነው። ለከተማችን አዲስ አበባ የመጀመሪያው ድልድይ ነበረ። እንግዲህ ረዘም ያለ ጊዜ ከ100 ዓመት በላይ ያስቆጠረ ድልድይ ነው። አሁን ደግሞ ያለንበት ቦታ የቀበና ድልድይን አልፈን ከ4 ኪሎ ወደ እንግሊዝ ኤምባሲ የሚያልፈውን የኮሪደር ልማት እያስቃኘን ነው የምናልፈው።
አዎ፣ ምን ትዝ አለኝ መሰለሽ፣ የቀበናን ወንዝ ስናነሳ መነሻው ቅድም ስንዘፍን እንደነበረው ከእንጦጦ ነው። ከዛም በኋላ ግን እንዴት ቀበና ተባለ የሚለውን ነገር አፈ ታሪክ ነው። ምናልባት እርግጠኛ አይደለም።
ከበድ እያለ ነው። እሺ፣ ታሪኩን ቶሎ ቶሎ ትነግሪኛለሽ።
እርግጠኛ አይደለሁም። ወይስ መኪና ውስጥ እንቀጥል ይሄን ነገር?
አልሆነልንም። ለማንኛውም እስቲ እዚሁ ጋር ትንሽ ንገሪኝ።
እንግዲህ ምንድን ነው፣ በግብርና ላይ የተሰማሩ ሰዎች የከብቶቻቸውን ግጦሽ ለማብላትና ውሃ ለማጠጣት ወደ ቀበና ይዘው ይመጡ ነበረ እና አንዱ በጣም ጠማው ከብቶቹ ምናምን ሲያመጣቸውና ውሃውን ከዛ ጠጥቶና አንጀቱ ራሰ። ከዛ እሱ በሚናገረው ቃል ቀበና ብሎ ተናገረ ማለት ነው። ቀበና ማለት ቀዝቃዛ የሚያረካ ማለት ነው እና
አፈታ ማለት ነው።
አዎ፣ ቀበና ማለት ነው። እንግዲህ አፈ ታሪኩ ይሄንን ይመስላል። ቅድም ደግሞ ስታነሺ እንደነበረው የመጀመሪያው ድልድይ ነው። ይህ ድልድይ ደግሞ እንዳልሽው የዛ ራሻይ ነው ያልሽናል። እሱ ሰውዬ በወንዝ ሙላት ጓደኛውን ያጣዋል እና በሱ ተነሳስቶ ይሄንን ድልድይ እንደሰራ ደግሞ ይናገራል።
የእሱ የቁጭት ስራ እንግዲህ
ለህብረተሰቡ ጠቅሟል፣
ነዋሪ ጠቅሟል ማለት ነው። ለማንኛውም ዝናቡ ትንሽ ከበድ እያለ ነው። ተከትሎን የመጣው ዝናብ ሳይደርስብን ደግሞ እኛም እንቀጥላለን። ጉዟችን ከዚህ ቀጥሎ የሚሆነው ወደ ቦሌ ነው። ቦሌ ደግሞ ያለው ስራ ምን ይመስላል እናያለን። ዝናቡ ትንሽ ወደዚህ ሰፈር አልደረሰም ገና፣
ግን ለመድረስ አሁንም ቢሆን እየተቃረበ ነው ያለው።
አዎ፣ እንግዲህ አሁን ደግሞ ያለንበት መስመር ከመገናኛ ወደዚህ ወደ ቦሌ አየር መንገድ የሚወስደው የኮሪደር ልማት ላይ ነው ያለነው። አስተውለሽ ከሆነ በነገራችን ላይ ከአንድ ነጥብ ሌላኛውን ነጥብ የሚያገናኝ አይነት አሰራር ነው የተሰራው። ከዚህ ከቦሌ ከላይ በዲያስፖራ አደባባይ አድርገው ጫካ ፕሮጀክት ነው የሚሄደው። ከዛም ከእኛ ከተነሳንበት ከፒያሳ ከዛ 4 ኪሎ፣ ከ4 ኪሎ ቀበና፣ ከቀበናም ደግሞ ዞሮ እንትን ጋር ይገናኝና ዲያስፖራ አደባባይ ጋር ከዛ ጫካ ፕሮጀክት ነው የሚሄደው። ይሄንንም አይተሽው ከሆነ ከጫካ ፕሮጀክት ይነሳና ቦሌ አየር መንገድ፣ ከቦሌ ለገሃር፣ ከለገሃር ሜክሲኮ፣ ከሜክሲኮ ፒያሳ፣ ሁሉንም የተሰሩት ፕሮጀክቶች አንዱ ብቻውን የተነጠለ እስካሁን አላየሁም። በጣም
የተያያዙ ናቸው። ልክ ነሽ። በዚህ ሁሉ መንገድ ግን ማለት ነው በተለይ እዚህም ቦታ ወደድኩትና ፎቶ ማስታወሻ ያስፈልገናል።
እስካሁን ፎቶ አልተነሳንም። በጣም ነው የሚገርመው።
አንድ ላይ አልተነሳንም። ሀሳባችን ስራው ላይ ነበርና በቃ
ማየቱ ላይ ነበረ። ሲታይ ደስ ስለሚል የሆነ ነገርሽን pause አድርገሽ ፎቶ ለመነሳት አታስታውሽም።
ነይ ልቀይርሽ እስቲ። ቆንጆ።
በጣም ያምራል። እኔ የምልሽ ከዚህ በኋላ በጣም ብዙ ፎቶ መነሳታችን አይቀርም። ስለዚህ ለምን ቻርጅ አታደርጊውም?
አዎ፣ ወደ ቦሌ ደግሞ ስንሄድ በጣም ብዙ ድምቅ ያለች ነች አይደለ? የአየር ማረፊያ መንገዱ አለ፣ ስካይላይት አለ፣ በርካታ ነገሮች ስላሉ ትንሽ ቻርጅ ላድርገውና ከአንቺ ጋርም ለመላላክ እንዲቀለኝ።
አዎ፣ እንግዲህ ጉዟችን አሁንም ይቀጥላል።
መብራትም ሁሌ አለ፣ እንደ ድሮ አይደለም። ስለዚህ
በጣም ነው የሚያምረው። By the way አይተሽ ከሆነ በዚህ መንገድ ድሮ walk የሚያደርግ ሰው እኔ አይቼ አላውቅም። ገና ይሄ ፕሮጀክት ከተሰራ በኋላ ነው እያየሁ ያለሁት።
ሰራ።
እንደዚህ አይነት ነገሮች ትንሽ ቻርጅ እስኪያደርግ ወጋችንን እንቀጥል ብዬ ነው። እንደዚህ አይነት ነገሮችን መንገድ ላይ እንደማግኘት
በጣም ደስ የሚል ነገር የለም።
ነገር የለም።
ልክ ነሽ።
ሁሉም ሰው መንገድ ላይ ስትሄጂ ኡፍ ቻርጀር ያለቀ፣ ሰዎችን ለማውራት ፎቶዎችን ለመነሳት ዘግተሽ ወይ የሆነ ካፌ ቦታ ቁጭ ብለሽ ነው ቻርጅ የምታደርጊው ወይ ደግሞ ቤትሽ እስክትሄጂ መጠበቅ አለብሽ። እዚህ ጋር ግን በመሀል ቻርጀር ያለቀ ብለሽ ቻርጅ እያደረግሽ ከዛ ሰው እየጠበቅሽም ከሆነ አብረሽም ከሆነ walk እያደረግሽ እንደዚህ እያወራሽ ከሆነ
ሊዘጋብኝ ነው ሳይሆን ቆይ ትንሽ ቻርጅ ላድርግ ነው የምትይው። አሁን አይ መንገድ ላይ እንደዚህ አይነት መብራቶችም ስላሉ ማለት ነው። ምንም የመሸ አይመስልም።
ገና ነው እኮ፣ ሌሊት 6 ሰዓት ብንመጣ ራሱ ገና ነው
አዎ እንደዚህ ነው የሚሆነው እና በጣም እንጃ እኔ ወድጄዋለሁኝ። በጣም ደስ ብሎኛል። ከዛም ባለፈ ደግሞ እንደዚህ አይነት ቦታዎች ላይ ሽንት ቤቶች መዘጋጀታቸው በተለይ እኛ ሴቶች በጣም ብዙ የምንቸገርበት ነገር ነው ብዬ አስባለሁኝ። በተለይ ከንጽህና ጋር በተያያዘ የወር አበባም አለ። በጣም ለእኛ ለሴቶች በጣም ከባድ ነው እና አንደኛ አካባቢን ከሚበክሉ ነገሮችም አንዱ መንገድ ላይ ሽንት መሽናት ነው። እነሱ አይነት ነገሮች ሲቆሙ ደግሞ በየቦታው ደግሞ መጸዳጃ ቤቶች ሲኖሩ መንገድ ላይ መጸዳዳት ይቀራል። እነሱ ሽታዎች ደግሞ ለእኛ ለጤና ጠንቅ የሚሆኑት አሁን ደግሞ እንደዚህ ንጹህ አየሩ ለውስጣችንም ሰላምም ለጤንነትም ብዙ ነገር ይጠቅማልና መጸዳጃ ቤቶችም እዚሁ ላይ አንድ በጣም ትልቅ ስራ የተሰራባቸው ነገሮች ናቸው።
አዎ፣ ብዙ ሰዎችን መንገድ ላይ እያየን ነው አይደለ? እኔ ከዚህ በፊት ይሄንን መንገድ ሳውቀው በተለይ በዚህ በኩል ያለው አሁንም ውስጥ ምን እየተካሄደ እንደሆነ አላውቅም። በአጥር under construction እንደሆነ በሚያሳይ አጥር ነው ያለው። ግን በዚህ መንገድ ላይ በጣም የሚያስፈራ ጨለማ ነበረ፣ ክፍት ነበረ። በዛ በኩል ባዶ ሜዳ ጫካ ምናምን ነበረ እና በጣም ያስፈራ ነበር። አሁን ግን ከዚህኛው አልፎ በዛኛውን በኩል ሰዎች የእግር መንገድ ሲያደርጉ እናስተውላለን።
አዎ፣ የእግር መንገድ እና ደግሞ ሳይክል ሲነዱ ነበር።
መቀመጫ ቦታዎች አሉ።
አሁን ራሱ በጣም ብዙ ወጣቶች።
በጣም እሱን ስናስተውል ምን ያህል ከተማዋን እየተቀየረች እንደሆነ የምናይበት፣ ሰውም ደግሞ ፍርሃቱ እየለቀቀው የጨለማ ፍርሃቱ
አንቺ የጨለማ የምትይውልሽ እዛ ጋ አሁን ቁጭ ብሎ headset ኡን አድርጎ ሙዚቃ እያዳመጠ ነው።
እሱን ነው የምልሽ። እና ለማንኛውም ብዙ ደስ የሚሉ ነገሮችን አይተናል። ይሄ እንግዲህ ይበቃዋል።
ስልክ ይበቃዋል።
አዎ፣ ብዙ ደስ የሚሉ ነገሮችን አይተናል። ይሄ እንግዲህ የሚያሳየው ከተማችን የአፍሪካ መዲና እንደመሆኗ ስታንዳርድ ያላት ከተማ፣ ልክ ያላት፣ ከአስፋልት በቀጥታ ቤት እንደማይሰራ ትምህርት መሆን የሚችል አይነት አሰራር ነው የተሰራው። እንግዲህ በጣም ሰፋፊ አስፋልቶች፣ የብስክሌት መንገዶች በተጨማሪ እንዲሁ ነው እያየን ያለ ነው። ድሮ ድሮ ሳይክሎችና መኪኖች በአንድ አስፋልት ነበር የሚጓዙት። አሁን ሁሉም ነገር ተለያይቶ ሰዎችም እንዲሁ።
ግን እዚሁ ላይ ምን ማንሳት ፈለግኩኝ መሰለሽ፣ በጣም ከገረመኝ ነገር አንዱ ከመንገድ ልማቱን ባለፈ ደግሞ እንግዲህ የግል ህንፃ ያላቸው ሰዎችም ትልቅ አስተዋጽኦ አድርጓል። እንደምታየው እንግዲህ በየህንፃዎቹ አዲስ አበባን ስታይ መብራቶች አሏቸው ህንፃዎችም። እነሱ በራሳቸው ሌላ ውበት ናቸው። የእነሱም ከፍተኛ አስተዋጽኦ አለው። ልማት ሲሰራ መንግስት መስራቱ ብቻ አይደለም፣ የህብረተሰቡ ተሳትፎም የሚያሳይ ነው እና ከተማ እንደዚህ ድምቅ ብላ እንድትታይም እንደዚህ አይነት መስሪያ ቤቶች፣ የግለሰብ ቤቶች፣ ሁሉም ህንፃዎች የየራሳቸውን መብራት በህንፃዎቹ ላይ አድርገው ሌላ ድምቀት ፈጥረዋል።
አዎ፣ በጣም የሚያምር ነገር ነው የምናየው። ምሽቱ ምሽት አይመስልም፣ ሁልጊዜም ቀን ነው የሚሆነው። Vibrant city ስንል ከዚህ የተነሳ ነው። ሁልጊዜም ቀን ነው፣ ሁልጊዜም እንቅስቃሴ አለ።
ማንኛውም ሰው ያለ ፍርሃት ጨለማ ነው ሳይል ሁሌም እንቅስቃሴ አለ። ደስ ይላል። አሁን ያለንበት ቦታ ከጫካ ፕሮጀክት በቀጥታ ቦሌ የሚሄደው መንገድ ላይ ነን። እንቀጥላለን። ምሽታችሁ ቆንጆ ይሁን በሉን፣ እናንተም ይሁንላችሁ። ቦሌ እንግዲህ ሁልጊዜም እንቅስቃሴ ያለባት ቦታ ነች እያልን ነበር ቅድምና አሁን ወደዚህ ወደ ቦሌ ስካይላይት አካባቢ መተናል። ሚሊኒየም አካባቢ ትንሽ ዝናቡ እኛን እየተከተለ እየተከተለ ነው መሰለኝ የሚመጣ።
ባይሆን cheers እንበል።
አዎ።
ቦሌ ሁሌ አይመሽባትም።
ሁሌም ቀን ነው። አዎ፣ ዝናቡ ትንሽ ለእንቅስቃሴ ስላስቸገረን እንግዲህ ትንሽ አረፍ ብለን ደግሞ ተጨዋውተን።
አዎ፣ እንግዲህ ሰዎች ብዙ ጊዜ አዲስ አበባ ላይ የት ትዝናናላችሁ ቢባሉ ቀዳሚም የሚያደርጓት ቦሌን ነው። ብዙዎችም ሆቴሎች ያሉበት እዚሁ ቦሌ ነው። እንግዲህ ለኤርፖርቱም ቅርብ ከመሆኑ አንጻር ድሮ እንግዲህ ኤርፖርት ሲባል ከከተማ ሩቅ ተደርጎ ነበር የሚታሰበው። አሁን እንግዲህ ቀርቧል ቦሌ እዚህ በመሆኗ። እንዲሁም ደግሞ ቅድም እያነሳ ነበር የአፍሪካ ሕብረት እንግዲህ አሁን በቅርቡ ይካሄዳል እና እንደዚህ ምር ፍክት ብላለች። ለእሱም ደግሞ ሽር ጉድ እያለች ነው ይመስለኛል።
አዎ፣ ቦሌ ሲባል ብዙዎች የወጣትነት ትዝታቸው ወደዚህ ሰፈር የሚያቀና ይመስለኛል። ወደ 22 ካሳንቺስ ቦሌ ደግሞ በሰፊው ብዙዎች ጊዜያቸውን ለመዝናናት የሚያሳልፉባት ስፍራ ነች። ሁልጊዜ እዚህ ጋር ሰው አለ። በቃ በየመንገዱም በየቤቶቹም ሁሉም የመዝናኛ ስፍራዎች ላይ ስታይ ቦሌ ሁልጊዜ ቀን ነው የምትመስለው። ዛሬ የሚያስተዋልነው ነገር እሱን ነው። እንቅስቃሴዎች አሉ በጣም። ሁልጊዜ ደግሞ እንደዚህ አይነት መንገድ ላይ እየተዝናናሽ ሻይ ቡና እያልሽ ደግሞ ጊዜ የምታሳልፊባቸው ቦታዎች አሉ።
ስለ ወጣቶች ስታነሺ ዘናጭ የሚባልበትም አይደለ? አንዳንድ ጊዜ የቦሌ ልጅ ከአኗኗር አንጻር፣ ከአለባበስ አንጻር ዘናጭ የት አገኛለሁ ነው ሲባል ቦሌ ያለውን ፋሽን የተሻል ግን አሁን ላይ ይባላል።
የቦሌ ልጅ ሲባል።
እንደ ምሳሌም እንደ ፋሽን መከተያ አይደለ ወይም መታያ ቦታ የሚጠራበትም ጭምር ነው እና ስለ ቦሌ ካነሳን ተጀምሮ የሚያልቅም አይመስለኝም።
ስለ ፋሽኑ ከተወራማ በቦሌ መንገድ ላይ የታዩ ልብሶች አዲስ ፋሽን እንደመጡም ይወራል። በእርግጥ አሁን ሁሉም ሰፈሮች ቦሌ ይመስለዋል ከማማራቸው የተነሳ። ግን በቀጥታ ሰዎች ከውጭ ሲመጡ መጀመሪያ የሚያገኟት ሰፈር ቦሌ ስለሆነች፣ ኤርፖርቱ አጠገቧ ስለሆነ፣ ቦሌ ውስጥ ስለሆነ፣ እዚህ ደግሞ በጣም ብዙ የቱሪስት መዳረሻ የሆኑ ሆቴሎች አሉ ቀደም ሲል እንዳልሽው እና እዚህ በቃ ኢትዮጵያዊም ከኢትዮጵያ ውጭ የሆነ ዜጋም እንዲሁ ጊዜውን በሰፊው የሚያጠፋበት፣ በተለይ ለመዝናናት፣ ከዛ ደግሞ ትልልቅ ስብሰባዎችን፣ የጋራ ስብሰባዎችን እንዲሁ ለማድረግ የሚመርጧት ቦታ ነች። ድሮም በንጽህናዋ የምትታወቅ የነበረች ሰፈር አሁን ደግሞ ይበልጥ
ይበልጥ እንደው ብሶባታል ነው የሚባለው አይደል? አንዳንድ ጊዜ አማርኛ ስንጠቀም ብሶበታል እሱማ እንላለን እና የበለጠ እንዲሁም አምራ ደምቃለች። MICE ኮንፈረንስም ይካሄድባታል አዲስ አበባ። ስለዚህ ከሱም አንጻር ደግሞ ተመራጭ ነች። እንዲያው ማንም መጥቶ ውጡ ውጡ የማይሉባት ቦታ ትመስለኛለች። አዲስ አበባ ካሉ ቦታዎች ደግሞ በበለጠ ማለት ነው።
ሁልጊዜ ቦሌ አይመሽም እኮ ይባላል። አሁን ደግሞ ይነጋል ነው የሚባለው። በቃ ሁልጊዜ ቀን ነው ማለት ነው። እኔ በዚህ መንገድ especially ብዙ ጊዜ walk በእግሬ የእግር መንገዶችን ተጉዣለሁኝ ከዚህ ከቦሌ ስካይላይት እስከ ወሎ ሰፈር አካባቢ ድረስ እና
ስንት ደቂቃ ግን ይወስድብሻል?
ወደ እንደ walk ኡ አይነት ነው። በጣም ቀስ እያልሽ ለወሬ ከሆነ፣ ለወግ ከሆነ አንድ 20 ምናምን ደቂቃ ሊፈጅ ይችላል። 20 30 ደቂቃ ድረስ።
ከዛ ግን ደግሞ ፈጠን ፈጠን እያልሽ ለእንቅስቃሴ ከሆነ ደግሞ 10 ደቂቃ እኔ እንጃ፣ እኔ የእግር መንገድ በጣም ነው የምወደው በነገራችን ላይ፣ እና ደስ የሚል መንገድ ነው። በጣም ሰፊ ነው። ከዛ ደግሞ ሰዎችም የየራሳቸውን ወሬ እያወሩ የሚንቀሳቀሱበት አይነት ነው። በጣም የሚገርምሽ ነገር ሰዎች ከስራ ወጥተው ታክሲ እዚህ አካባቢ ይያዛል እና ወደ ታክሲ በጣም ፍጥን ፍጥን እያሉ ወደ ከ12 ሰዓት እስከ 1 ሰዓት ድረስ ታያለሽ። ከዛ ግን ከ2 ሰዓት በኋላ፣ ከ2 ሰዓት ተኩል እስከ 3 ሰዓት፣ ከዛ በኋላ ባለው ጊዜ ከቤታቸው የሚወጡ ቱታ፣ sneaker ጫማ፣ ጃኬት ምናምን አድርገው የሚንቀሳቀሱ ሰዎችን ታያለሽ።
ሁለት ሁለት ሶስት ሶስት እንደው ቤተሰብ ሆኖ በጣም አለው። ከቢሮ ስወጣ አንዳንድ ጊዜ በእግሬ እመጣለሁ። እኔም ወደ ቦሌ ግን እኔ አንድ ሰዓት ይወስድብኛል። በጣም ቀስ እያልኩ።
ከቢሮ እዚህ ነው? ረጅም እኮ ነው ታዲያ።
ከለገሃር ከዋናው ስቱዲዮአችን ወደ ቦሌ አንድ ሰዓት ይወስድብኛል።
ሩቅ እኮ ነው ታዲያ።
በዛ የምታዘባቸው ነገሮች አሉ። እንዲሁም በፊት መንገድ ለመሄድ ስናስብ ምንድን ነው በጣም ብዙ ከመሆናችን የተነሳ ይሄ አይመችም አይደለ? Walk ለማድረግ፣ ይሄ እግር መንገድ ጉዞ ለማድረግ እንደው ሀሳብ ይሆናል። እሱ ራሱ ስራ ነው የሚሆነው እና አዎ እየተጋፋው ሊሄድ እንደ የተጨቃጨቅኩ አንዳንዱ ሊናገር ይችላል።
ኧረ ከሰው ጋር እየተጋፋ ነው የሚባለው።
ብዙ አይነት ሰው ውሎውን በብዙ አይነት መልኩ ስለሚውል ከባድ ይሆን ነበር። አሁን ግን በጣም ሰፊ ከመሆናቸው የተነሳ ማንም ማንንም አያይም። የራሱ የሆነ ነፃነት የሆነ አየር በጣም በደንብ እንቅስቃሴ እያደረገ ነው የሚሄደው እና እሱ ደግሞ ሌላ ታሪክ ነው የፈጠረው።
አዎ፣ ለማንኛውም እንግዲህ ጠቅለል ለማድረግ ያክል ዝናቡም እየጠነከረ ስለሆነ ብርዱም እየጨመረ ስለሆነ ዛሬ ከተማችንን አዲስ አበባን ምን ትመስላለች፣ መንገዶቿ ምን ይመስላሉ እያለን ዞር ዞር እያለን እያየን ነበረ። ከኛው ሁለተኛ ስቱዲዮ ከፒያሳ ስቱዲዮያችን ተነስተን ፒያሳ ደርሰን ከፒያሳ 4 ኪሎ፣ ከ4 ኪሎ ቀበና እያልን ከቀበና ደግሞ በዲያስፖራ አደባባይ ዞረን ቦሌ መተናል።
ቀበና።
ቦሌ እንግዲህ ይሄንን ትመስላለች። በቆይታችሁ ደስተኛ እንደነበራችሁ በጣም እርግጠኛ ነኝ።
አዎ በጣም ተዝናንቻለሁኝ።
ተዝናናሽ ሜሪ?
እንግዲህ በሌላ ጊዜ ደግሞ ምን ደግሞ ይመስለኛል በአንድ ጊዜ የሚቋጭ አይደለም። ሌሎች ቦታዎችንም ደግሞ የምናያቸው ነው የሚሆነው። ግን ተመልካቾች እንግዲህ ጊዜያችሁን ሰጥታችሁን ከኛ ጋር እንግዲህ እየተዘዋወራችሁ ተመልክታችኋል፣ ወዳችሁታል ብለን እናስባለን። ቀሪ ኤንቢሲ ፕሮግራሞች እንግዲህ ወደ እናንተ የሚደርሱ ነው የሚሆኑት። እኛ እዚህ ጋር ፕሮግራማችንን ቋጭተነዋል።
መልካም ጊዜ ይሆንላችሁ።